ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ፕሮግራም ይዤላችሁ የመጣሁት በኢትዮጵያ ብር deposit አድርጋችሁ ከ100 ብር ጀምሮ trade የምታደርጉበት አንድ platform ነው። ይህም ፓንዶራ ክለብ ይባላል። Platform ኡ እንዴት እንደሚሰራና ያለውን ነገር ገብቼ አሳያችኋለሁ ማለት ነው። አሁን ቀጥታ link ኡን description ላይ አስቀምጥላችኋለሁ ወይም ደግሞ ቴሌግራም ቻናሌ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ በቀጥታ link ኡን በምትነኩበት ሰዓት እንደዚህ ይከፍትላችኋል ማለት ነው። እንግዲህ መጀመሪያችሁ ከሆነ እናንተ register የሚለውን ነው የምትነኩት ማለት ነው። የመጀመሪያው ላይ ስልክ ቁጥራችሁን ታስገባላችሁ ማለት ነው። Please enter mobile account ይላል። ስለዚህ ከዚህ ከ9 ጀምራችሁ ዜሮን ትታችሁ ስልክ ቁጥራችሁን ታስገባላችሁ። ምንም ማረጋገጫ የለውም፣ ችግር የለውም። ስለዚህ ከዚህ ደግሞ please input password ይላል። Password ኣችሁን ታስገባላችሁ ማለት ነው። ሁለተኛ እዚህ ጋር enter password again ይላል። የዚህን ተመሳሳይ password እዚህም ታስገባላችሁ። ይህ password የሚጠቅማችሁ ወደ platform ኡ ለመግባት የሚያገለግላችሁ password ነው ማለት ነው። Log in ለማድረግ ማለት ነው። ይህ ደግሞ invitation ነው። ስለዚህ ከመጨረሻ ላይ please enter verification email ይላል። ኢሜይላችሁን ታስገባላችሁ። ከዛ verification code የሚል አለ። ከዚህ እነዚህን ቁጥሮች የምታዩቸውን ቁጥሮች ከዚህ ጋር በማስገባት sign up ትሉታላችሁ። ጨረሳችሁ ማለት ነው። አሁን ወደ platform ኡ መግባት ትችላላችሁ። እኔ ከአሁን በፊት ስላለኝ ስለዚህ login ነው የምለው። Login የሚለውን አንድ ጊዜ ነካና ስልክ ቁጥርና ቅድም ያስገባችሁ password ነው የምታስገቡት። እኔ ለምሳሌ ስልክ ቁጥሬን ላስገባ፣ ከ9 ጀምራለሁ። ከዛ password ከጨረስን በኋላ login እንበለው። ከዛ login successful ይለናል። Okay በሉት። ወደ platform ኡ ያስገባችኋል ማለት ነው። ከአሁን በኋላ እንግዲህ ያሉትን ነገሮች መጠቀም ትችላላችሁ ማለት ነው። ከዚህ ጋር እንደምትመለከቱት መጀመሪያ ላይ recharge እና withdraw የሚል አለ። Withdraw ብር የምታወጡበት ነው። Recharge ደግሞ የምታስገቡበት ነው ማለት ነው። Me የሚለው ላይ እንመለስና እንደምትመለከቱት ከዚህ ጋር available balance ብሎ ያሳያችኋል። ከዚህ ጋር ደግሞ እነሱ ጋር chat ለማድረግ ፓንዶራ ክለብ ብሎ የምትፈልጉትን ከእነሱ ጋር chat ማድረግ ትችላላችሁ። ጥያቄ ካላችሁ ስለ platform ኡ የሚጠይቁበት ነው ማለት ነው። እዚህ ጋር transaction የሚል አለ፣ gift የሚል አለ፣ my bank account የሚል አለ። እያንዳንዱን ነገር አሳያችኋለሁ። በመጀመሪያ ግን እንዴት እንደሚሰራ በመጀመሪያ deposit አድርገን እንመለከታለን ማለት ነው። Me የሚለው ላይ ገብተን አሁን ለምሳሌ እኔ ያለኝ available balance 209 ብር ነው ማለት ነው። ስለዚህ እኔ አሁን 200 ብር ወይም 100 ብር ጨምሬ አሳያችኋለሁ ማለት ነው። ስለዚህ የት ነው የምንገባው? እዚህ ጋር እንደምታዩ home የሚለውን እንነካና እዚህ ጋር recharge የሚል አለ። Recharge የሚለውን ነክተን deposit ማድረግ ይኖርብናል ማለት ነው። ስለዚህ እንደምታዩት recharge amount ይላል። ከ100 ጀምራችሁ የፈለጋችሁትን ያህል recharge ማድረግ ትችላላችሁ ማለት ነው። እናንተ በትንሽ ብትሞክሩት ይመረጣል። ስለዚህ ለምሳሌ እኔ 100 ልበለውና እንደምትመለከቱት recharge የሚለውን እነካለሁ ማለት ነው። ከዛ የምትመለከቱት 8 successfully please complete payment ይላል። ስለዚህ okay በሉት። ከዛ እንደምትመለከቱት እዚህ ጋር tips አለ። Please select the bank you want to use for transaction ይላል። ስለዚህ አንደኛውን ነው የምትመርጡት። ለምሳሌ Commercial Bank of Ethiopia ብያለሁ። ስለዚህ በዚህ ነው ማስገባት ያለብኝ ማለት ነው። Commercial Bank of Ethiopia የሚለውን click አደረግኩኝ። ስለዚህ እንደምትመለከቱት እዚህ ጋር ለዚህ account 100 ብር አስገባለሁ ማለት ነው። ለምሳሌ account number አለ፣ ስሙ አለ፣ የማስገባው የብር መጠን አለ ማለት ነው። ስለዚህ ይህን ደረሰኝ አምጥተን እዚህ ጋር I have made the bank transfer እንላል። Transfer አድርገን ከጨረስን በኋላ ማለት ነው። ስለዚህ account የሚለውን ይችን ነክተን ኮፒ እንላታለን ማለት ነው። እንደምትመለከቱት ኮፒ አልን። ስለዚህ አሁን transfer እናደርጋለን። እሺ፣ እንደምትመለከቱት transfer አድርጌያለሁ ማለት ነው። ይኸው እንደምትመለከቱት 100 ብር transfer አድርገናል። ስለዚህ ይችኛዋን FT የምትለዋን ይችን number copy እናደርጋታለን ማለት ነው። ይችን ኮፒ አድርገን ማረጋገጫችን ናት ማለት ነው። ስለዚህ ይችን አንድ ጊዜ እናንተ በፈለጋችሁት መንገድ ኮፒ ታደርጓታላችሁ ማለት ነው። ወደ platform ኡ እንመለስና I have made the bank transfer የሚለውን ከታች ይችኛዋን እንጫናታለን ማለት ነው። ከዛ እንደምትመለከቱት please enter ID ይለናል።
ቅድም ኮፒ ያደረግናትን ID እዚህ ጋር እንደምትመለከቷት paste እንላታለን ማለት ነው። ይቺ ደረሰኛችን ናት። ከዛ submit transaction ID የሚል አለ፣ እሱን እንነካለን ማለት ነው። ከዛ እንጠብቃለን። እንደምትመለከቱት payout successfully ብሎናል። ስለዚህ automatically ነው የገባልን። 200 ብር ነበረን። Back ብለን እንመለስና እንደምትመለከቱት my የሚለው ላይ ስንገባ አሁን እንደምትመለከቱት 309 ብር ደርሰናል ማለት ነው። እንደምትመለከቱት ቅድም 200 ነበር፣ አሁን 300 ነው ማለት ነው። ስለዚህ እንዴት ነው አሁንም መጫወት የምንችለው የሚለውን አሳያችኋለሁ ማለት ነው። ከዛ እንደምትመለከቱት trade የሚል አለ። Trade የሚለውን ነክተን እዚህ ጋር trade የሚለውን ነካና እዚህ ጋር እንደምትመለከቱት ሶስት አይነት አለ። Gold፣ jewelry፣ silver እና other የሚል አለ። 1 minute፣ 3 minute፣ 5 minute፣ 10 minute የሚል አለ። እዚህ ጋር እንግዲህ እንደፈለጋችሁ አድርጋችሁ እናንተ ማስተካከል ትችላላችሁ። ካስተካከላችሁ በኋላ እንዴት ነው የምትጫወቱት የሚለውን ከ10 ብር ጀምራችሁ ጨዋታውን መጫወት መሞከር ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር odd number እና even የሚባሉ አሉ። እነዚህን ማወቅ ይኖርባችኋል ጨዋታው ላይ መቀላቀል ከፈለጋችሁ ማለት ነው። Odd የሚለው number ኦች እነዚህ ናቸው፣ ጎደሎ ቁጥሮች ማለት ነው። አንድ አለ፣ ሶስት አለ፣ አምስት አለ፣ ሰባት አለ፣ ዘጠኝ አለ። እነዚህ color ኣቸው ራሱ ተመሳሳይ ነው እንደምትመለከቱት። Even number የሚባሉት ደግሞ ሙሉ ቁጥሮች ናቸው። 0፣ 2፣ 4፣ 6፣ 8 ለሁለት ሲያካፍሏቸው ቀሪ የማይሰጡ ቁጥሮች even number ስለሚባሉ ማለት ነው። ስለዚህ አሁን እናንተ even ብላችሁ ብትጫወቱ፣ ለምሳሌ 10 ብር መድባችሁ even ብላችሁ ብትጫወቱ መጨረሻዋ ቁጥር even ከወጣች እናንተ ታሸንፋላችሁ ማለት ነው። Odd ብላችሁ ደግሞ ከተጫዋታችሁ መጨረሻዋ ቁጥር ወይ አንድ ወይ ሶስት ወይ አምስት ወይ ሰባት ወይ ስምንት ከሆነች መጨረሻዋ እናንተ ታሸንፋላችሁ ማለት ነው። ሌላ ቁጥር ከሆነ ደግሞ ትሸነፋላችሁ ማለት ነው። So እስኪ አሁን ሞክሬ አሳያችኋለሁኝ። ለምሳሌ እኔ መጨረሻው okay፣ ትንሽ እንጠብቀው። Odd የሚል አለ። Odd የሚለውን ነክቼ እዚህ ጋር click አድርገዋለሁ። ምን ያህል ነው ይለኛል። በ10 ብር ልበለው። Already 10 ብር የሚለውን ከዛ total ብር 10 የሚል አለ። እሱን click አድርጉት ማለት ነው። Okay በሉት፣ successfully ብሏል ማለት ነው። አሁን 299 ቀረኝ ማለት ነው። ስለዚህ አሁን በ10 ብሯ ሂጃለሁ። መጨረሻዋ odd ከወጣኝ ወይ አንድ ቁጥር ወይ 3 ወይ 5 ወይ 7 ወይ 9 ከወጣች አሸንፋለሁ ማለት ነው። ወይ 4 ወይ 8 ወይ 2 ወይ 6 ወይ 0 ከወጣ ደግሞ አሸንፋለሁ ማለት ነው። ምክንያቱም odd ቁጥር ብዬ ነው የሄድኩት። ከነዚህ ውስጥ መጨረሻዋ ይቺ ከወጣች አሸንፋለሁ ማለት ነው። ይሄ ቆጥሮ እስከሚጨርስ እንጠብቀዋለን። So ቅድም አሸንፈናል። አሁንም ድጋሚ እንደምትመለከቱት አሁን ስለመደብኩ ነው እንጂ already አሸንፈናል ቅድም ማለት ነው። My history የሚል አለ። እዚህ ጋር history ያችሁን መመልከት ትችላላችሁ። Game history አለ። ምን ምን ቁጥሮች እስካሁን የወጡት የሚለውን check ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ብዙ ቁጥር ሲወጣ ነበር already። እስኪ እንመልከተው። Okay፣ አሁን ተበልተናል፣ ምክንያቱም even ቁጥር ነው የወጣው። አሁን ደግሞ መልሰን አሁንም odd ብለን እንሂድ። እናንተ በ10 ብር መሞከር ነው። Okay፣ አሁን አግኝቼዋለሁ። እንደምትመለከቱት 3 ቁጥር ናት የወጣችው። 3 ቁጥር ደግሞ odd ናት፣ አግኝቼዋለሁ ማለት ነው። 293 ነው። Already አሁን 300 ይሆናል ማለት ነው። Refresh ማድረግ ትችላላችሁ። ይሄን እንደምትመለከቱት 313 ብር ገባሁ ማለት ነው። ስለዚህ አሁን እንዴት ነው withdraw የምናደርገው፣ ብራችንን ማውጣት የምንችለው እንዴት ነው የሚለውን እንመልከት ማለት ነው። ሁለት ነገሮችን ማስተካከል ይኖርብናል። አንደኛ my bank account የሚለው ላይ ገብተን account ኣችንን ማስገባት ይኖርብናል። ሁለተኛ ደግሞ withdraw password የሚል አለ። Password ማስገባት ይኖርብናል ለጥንቃቄ ማለት ነው። ስለዚህ አሁን my bank account የሚለውን እንጫነውና እዚህ ጋር card holder ነው የሚላል። ስለዚህ የካርድ ስማችሁን ነው የምታስገቡት፣ የ account ስማችሁን ታስገባላችሁ። እዚህ ጋር select withdrawal bank የሚል አለ። Commercial Bank of Ethiopia፣ ሌላ ካለም ማስገባት ትችላላችሁ። Wallet number የሚል አለ። Account ቁጥራችሁን ነው የምታስገቡት እዚህ ጋር።
በትክክል ካስገባችሁ በኋላ confirm በሉት። Saved successfully ብሏል። ስለዚህ ባንክ account ኣችን save ሆኗል ማለት ነው። Back ብለን እንመለሳለን። ከዛ መቀጠል እንደምትመለከቱት በመጨረሻም withdrawal password የሚል አለ። እዚህ ጋር እንመጣና withdrawal password እንሞላለን ማለት ነው። Set a withdrawal password የሚለው ላይ የ withdraw password አንድ password እንሞላለን ማለት ነው። ሁለቱንም በትክክል ከሞላን በኋላ በኢሜላችን ትክክል መሆኑን check አድርገን ወደ ኢሜላችን ማረጋገጫ ኮድ እንዲላክ፣ email verification code እንዲላክ send የምትለዋን እንጫናለን። Okay በሉት። በኢሜላችን ማረጋገጫ ኮድ ተልኳል። እንደምትመለከቱት 9181 እዚህ ጋር እንሞላዋለን። እንዳትረሱት ይህን፣ ምክንያቱም በዚህ መሰረት ነው የምታወጡት ማለት ነው። Password ኡን ነው መያዝ ያለባችሁ። Confirm በሉት ስጨርሱ። Password set successfully ብሏል። Back ብለን እንመለሳለን። አሁን ብራችንን withdraw ማድረግ እንችላለን ማለት ነው። ስለዚህ home የሚለው ላይ እንገባና withdraw የሚል አለ። ከዛ withdraw amount የሚል አለ። ለምሳሌ እኔ 200 ልበለው። Withdraw password የሚል አለ። የቅድሙ እናስገባለን። ከጨረስን በኋላ እንደምትመለከቱት minimum withdraw amount ከ200 ብር ጀምሮ ነው። Maximum withdraw amount ደግሞ እስከ 100,000 withdraw ማድረግ ይቻላል ማለት ነው። እዚህ ጋር ያሉትን ነገሮች 5% ሁሉን ነገሮች ማንበብ ይኖርባችኋል ማለት ነው። Withdraw እንበለው። Submit successful ይላል። ያው ትንሽ ሊያስጠብቀን ይችላል፣ እንጠብቀዋለን ማለት ነው። እንደምትመለከቱት available balance ብሎ 113 ቀረኝ ማለት ነው። ባለኝ ደግሞ መጫወት እችላለሁ ማለት ነው። Total withdraw ብሎ 200 ብሎኛል። እዚህ ጋር history ያችሁን ማየት ትችላላችሁ። Total recharge የሚል አለ። እያንዳንዱ ነገር ማየት ትችላላችሁ። እሺ ተመልካቾች፣ እንግዲህ እንደምትመለከቱት ወደ account ኤ ብሩ ገብቷል ማለት ነው። 5% transaction fee ይቆረጣል። ከዛ ውጭ በቀጥታ ከ2 ደቂቃ በኋላ ገብቶልኛል ማለት ነው። እንደምትመለከቱት ይህን ይመስላል history ያችን ማለት ነው። Transaction የሚለው ላይ ገብታችሁ history ያችሁን መመልከት ትችላላችሁ። እንደምትመለከቱት የተጫወታችሁትን history እንደምትመለከቱት እዚህ ጋር win win ይላል፣ አሸንፊያለሁ። እዚህ ጋር loss win loss win እያለ ያሳያችኋል ማለት ነው። ከዛ recharge እና withdraw የሚል አለ። History ያችሁ እንዳለ እዚህ ጋር ስለሚቀመጥ ችግር የለው ማለት ነው። ስለዚህ አሁን ደግሞ እንዴት ነው ተጨማሪ ቦነስ የምታገኙት የሚለው ልንገራችሁ። እጅግ በጣም አሪፉ ነገር ምንድን ነው? ሰዎችን በመጋበዝ ነው። ሰዎችን invite ባደረጋችሁ ቁጥር የተሻለ ገቢ ይኖራችኋል ማለት ነው። ለምሳሌ እንደምትመለከቱት my team የሚል አለ። እዚህ ጋር my team የሚለውን ስትነኩት እዚህ ጋር ሰዎችን ጋብዛችሁ ከሆነ ያስቀምጥላችኋል ማለት ነው። Level 1፣ level 2 እና level 3 እያለ ማለት ነው። ሰዎችን invite ለማድረግ invite your friends የሚል አለ። ይህን ትነኩና ለሰዎች ይችን ኮፒ አድርጋችሁ ትልኩላችኋላችሁ ማለት ነው። ይህ እንደምትመለከቱ ኮፒ አድርጋችሁ በዋትሳፕ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በተለያዩ group ኦች ሊሆን ይችላል። ሰዎች ይችን link ነክተው ወደዚህ platform ሲመጡና deposit ወይም withdraw ሲያደርጉ እናንተ 30% ታገኛላችሁ ማለት ነው። ለምሳሌ እናንተ አንድ ሰው ጋበዛችሁ። ለምሳሌ A ነው እንበል። A B ን ጋበዘ እንበል። B ደግሞ C ን ጋበዘ እንበል። C ደግሞ D ን ጋበዘ እንበል። ስለዚህ እናንተ A ላይ ከሆናችሁ ከ B ላይ 30% ታገኛላችሁ ማለት ነው። A ከሆናችሁ ከ C ላይ እንደዚሁ 20% እያለ እያለ የእናንተ ጓደኞች ሌላ ጓደኛ ሲጋብዙ የእናንተ ገቢ ከፍ እያለ ይሄዳል ማለት ነው። ስለዚህ ሰዎችን በጋበዛችሁ ቁጥር የእናንተም ብር እየጨመረ ይሄዳል ማለት ነው። ስለዚህ ሰዎችን invite በማድረግ ወደ platform በማምጣት ከፍተኛ ብር እናንተ ተከፋይ መሆን ትችላላችሁ ማለት ነው። በዚህ መንገድ ተጨማሪ ገቢ ማግኘት ትችላላችሁ። እሺ፣ ወደ setting ኦቹ ስንመለስ እንደምትመለከቱት እዚህ ጋር transaction፣ gift፣ my bank account፣ my team፣ online service፣ withdraw password፣ change password እና logout የሚሉ አሉ ማለት ነው። Logout ብላችሁ ለመውጣት ስትፈልጉ ይህን መጠቀም ትችላላችሁ። Change password የሚል አለ። እዚህ ጋር እንደምትመለከቱት የ login password እዚህ ጋር መቀየር ከፈለጋችሁ ለምሳሌ change password የሚለውን ነክታችሁ እዚህ ጋር እንደምትመለከቱት "Please enter your old password" የሚል አለ። ከዛ አዲሱን፣ ከዛ እዚህ ጋር እንደምታዩት again አዲሱን ድጋሜ ትሞሉና confirm ትላላችሁ። Password ኣችሁን ቀየራችሁ ማለት ነው። ሌላው ደግሞ እንደምትመለከቱት withdraw password ነው። Withdraw password ም ይህን ነክታችሁ change ማድረግ ትችላላችሁ ማለት ነው። ሌላው online service የሚል አለ። እነሱን ማግኘት ከፈለጋችሁ ከእነሱ ጋር አንዳንድ ችግር ቢኖርበት chat ማድረግ ትችላላችሁ። Online service የሚለውን ትነኩና እነሱ የሚገኙበትን ይነግራችኋል ማለት ነው። ለምሳሌ team group የሚል አለ። እዚህ ጋር ይህን ነክታችሁ ወደ እነሱ ወደ WhatsApp group ይወስዳችኋል ማለት ነው። እንደምትመለከቱት join group በማለት የእነሱ official channel ነው። አንዳንድ መረጃ ሲያወጡ መመልከት ትችላላችሁ። ቴሌግራም እና ቴሌግራም group አለ። WhatsApp እና WhatsApp group አለ ማለት ነው። እነሱን የምታገኙበት መንገድ ነው ማለት ነው። ከዚህም chat ስላለ የፈለጋችሁትን አይነት ጥያቄ መጠየቅ ትችላላችሁ። Trade የሚለውን ነክታችሁ እንግዲህ በፈለጋችሁት መንገድ trade ማድረግ ትችላላችሁ። እንግዲህ ወደዚህ platform መቀላቀል ከፈለጋችሁና መሞከር ከፈለጋችሁ link ኡን description ላይ እና የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። በዛ link በመምጣት አብረን መስራት እንችላለን። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።